አባቴም ከዚህ በፊት የነበረበት ሃይማኖት ጣዖት ያመለከ ነበር የሚኖረው።
ይህ ቦታ እንግዲህ ከፍተኛ የጥንቆላ ስራ ሲሰራበት የነበረ ቦታ ነው።
እዚህ ቦታ ላይ ሽማግሌው ያው በጥንቆላ ነው የሚሰሩት። ከዛ በኋላ ቦታውን ለቤተ ክርስቲያን ሰጣለሁ ብለው መጀመሪያ ይህንን ነበር ያማከሩኝ።
ዋየ ገብርኤልም እዝዲቴ ኢቴና ገብርኤልም እዝዲቴ።
የቀድሞ ስራቸውን እየተጸየፉ ነው። በቃ ካለማወቅ የተነሳ ሲያደርጉ እንደነበሩ በቃ እያወገዙት ነው። አሁን መንኩሰው ጥሩ ህይወት ይዘው ለመሄድ ያው እያቀዱ ነው ያሉት ማለት ነው።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾች፣ ይህ በየሳምንቱ በዚህ ሰዓት በማህበረ ቅዱሳን የስብከተ ወንጌል አገልግሎት እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያ የተሰኘው መርሃ ግብራችን ነው። እንግዲህ ከመግቢያው ጀምሮ እንደተመለከታችሁት እዚህም ከበስተጀርባዬ እየተመለከታችሁት እንዳላችሁት እንግዲህ በደቡብ አሪ ወረዳ የተንቤል ቅዱስ መርቆሪዎስ ቤተክርስቲያን ነው እዚህ ቦታ ላይ የተገነባው። በማህበረ ቅዱሳን አስተባባሪነት አሜሪካን ሀገር የሚገኙ የስብከተ ወንጌል ቤተሰቦች ናቸው ወጪ አድርገው እንግዲህ ይህ ቤተክርስቲያን እዚህ ቦታ እንዲሰራ ያደረጉት። ዛሬም እኛ እዚህ ቦታ መጥተን የቤተክርስቲያኑን ምርቃት የተመለከተ ዝግጅት ወደ እናንተ የምናደርስ ነው የሚሆነው በዛሬው ዝግጅታችን። እንግዲህ ከዚህ ቀደም እዚህ ቦታ መጥተን አንድ ዘገባ ሰርተን ወደ እናንተ ማድረሳችን የሚታወስ ነው። ይህ ቦታ ከፍተኛ የጥንቆላ ስርዓት የሚካሄድበት ቦታ ነበር። ቦታውን እግዚአብሔር መርጦት ለዚህ ዓላማ አውሎት ዛሬ የቅዱስ መርቆሪዎስ ቤተክርስቲያን እዚህ ቦታ የመጀመሪያ አገልግሎቱን መስጠት ጀምሯል። ይህንኑ የተመለከተ ዝግጅት ወደ እናንተ የምናደርስ ይሆናል። ክቡራን ተመልካቾች እስከ ፍጻሜው ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ ይሆንላችሁ።
አንዲት ናት ቤተ ክርስቲያን፣ አንዲት ናት፣ አንዲት ናት ቤተ ክርስቲያን፣ አንዲት ናት። ቋንቋና ዘር ቀለም አይነት አትሏት፣ ክርስቶስ በደሙ የመሰረታት ቤተ ክርስቲያን አንዲት ናት።
ይህ ስፍራ በአሪና ደቡብ ኦሞ ዞኖች ሀገረ ስብከት የሚገኝ ሲሆን ተንቤል በመባል የሚታወቅ ቀበሌ ነው። ማኅበረ ቅዱሳን በስብከተ ወንጌልና ሐዋርያዊ አገልግሎት ሥራ ከሚሠራባቸው ስፍራዎች መካከል የደቡብ አሪ ወረዳ ይጠቀሳል። በመግቢያው እንደጠቆምናችሁ ዛሬ ይህ የቅዱስ መርቆሬዎስ ቤተ ክርስቲያን የተሰራበት ቦታ በአንድ ግለሰብ በጎ አድራጊነት የተሰጠ ሲሆን ግለሰቡም ከዚህን ቀደም ቦታውን ለጥንቁልና አገልግሎት ይጠቀሙበት የነበረ ቦታ ነው። አሁን ላይ እኚህ ግለሰብ የጥንቁልና ስራቸውን በመተው ወደ ክርስትና ሕይወት ተመልሰዋል። በዚሁ የህንፃ ቤተ ክርስቲያን ምርቃት ላይም የማኅበረ ቅዱሳን ዋና ሥራ አስፈጻሚ የሆኑት መምህር ዋሲሁን በላይ በቦታው በመገኘት ለምዕመናን የእንኳን አደረሳችሁ መልእክት አስተላልፈዋል።
ሕንፃው ግን ለእግዚአብሔር አምላክ ነው እንጂ ለሰው አይደለምና ስራው ታላቅ ነው። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ቁጥር 1። ማኅበረ ቅዱሳን አምላካችን ልዑል እግዚአብሔር በቅዱስ ማርቆስ ወንጌል ወደ ዓለም ሂዱና ወንጌልን ለፍጥረት ሁሉ ስበኩ ማርቆስ 16:15 ብሎ ያዘዘውን አምላካዊ ትእዛዝ በመፈጸም በስብከት ወንጌልና ሐዋርያ አገልግሎት ምዕመናን በምግባርና በሃይማኖት ለማጽናት፣ የጠፉትን ለመመለስ፣ ያሉትን ለማጽናትና አዳዲስ አማንያንን ለማጥመቅ፣ የቅድስት ቤተ ክርስቲያን አገልጋዮችን ለማፍራት ዘርፈ ብዙ ተግባራትን ሲያከናውን ቆይተዋል። ከሚመለከታቸው የቤተ ክርስቲያን አካል ጋር በመተባበር የሐዋርያ አገልግሎቱን ተግባር ከሚያከናውንባቸው አህጉረ ስብከቶች መካከል የአሪና ደቡብ ኦሞ ዞኖች ሀገረ ስብከት አንዱ ነው። በዚሁ ሀገረ ስብከት የሐዋርያ አገልግሎት በሚተገበርባቸው ዞኖችና ወረዳዎች በአሪ ዞን በአካዳውላ አሪ ወረዳና በደቡብ አሪ ወረዳ እንዲሁም በደቡብ ኦሞ ዞን ማሌ ወረዳ ተምረው አምነው የተጠመቁ ምዕመናን በሃይማኖታቸው ለማጽናት የሚያስቀድሱበትና ምስጢራተ ቤተ ክርስቲያን የሚሳተፉበት፣ ከአምላካቸው ጋር በጸሎት የሚገናኙበትና ቃለ እግዚአብሔር የሚማሩበት የቤተ ክርስቲያን ሕንፃ መገንባት አስፈላጊ ሆኖ በመገኘቱ ማኅበረ ቅዱሳን ከባለ ድርሻ አካላትን በማስተባበር 15,324,521 ብር ከ50 ሳንቲም ወጪ በማድረግ ሶስት አብያተ ክርስቲያናትን አጠናቆ ለምዕመናንና ለወረዳ ቤተ ክህነት ለሀገረ ስብከቱ አስረክቧል። ዛሬ እያስመረቅነው ያለው ደግሞ በአሪ ዞን ደቡብ አሪ ወረዳ ተንቤል የሰማዕቱ ቅዱስ መርቆሬዎስ ቤተ ክርስቲያን። እነዚህ ሶስቱ ቤተ ክርስቲያኖች ተሰርተው ለአገልግሎት በቅተዋል። እንኳን ደስ አላችሁ፣ እንኳን ደስ አለን። ግንባታው 5,141,224 ከ34 ሳንቲም ወጪ የተደረገ ሲሆን ወጪውንም በአሜሪካ ሀገር በቨርጂኒያ ግዛት የሚገኙት አቶ ብሩክ ብርሃኑ 1,765,436 ብር ለህንፃው ግንባታ የሰጡ ሲሆን ቀሪው 3,375,788 ብር ደግሞ ማኅበረ ቅዱሳን በአሜሪካ በሚገኙ የስብከተ ወንጌል አባላቱ በማስተባበር ግንባታው ወጪ እንዲሸፈን ተደርጓል። እነዚህ ወገኖቻችንና የክርስቲያን ዘመዶቻችን ስላደረጉት ሁሉ እግዚአብሔር ይክፈልልን፣ እግዚአብሔር ይስጥልን እንላለን። ለዚህ ፕሮጀክት እውን መሆን ጉልህ ድርሻ ከነበራቸው መካከል ሁላችሁም እንደምታስታውሱት የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ፊልጶስ መልካም ፍቃድ የተጀመሩ ሲሆኑ ብፁዕ አባታችንን በሕይወት በጤና ይጠብቅልን። ሌላው የዚህ ሀገረ ስብከት የአሪና የደቡብ ኦሞ ሀገረ ስብከት ጽሕፈት ቤት ሰራተኞች በሙሉ ላደረጉት ትብብር ምስጋናችንን እናቀርባለን። ለሶስቱም ወረዳ ቤተ ክህነት ኃላፊ ስራ አስኪያጃችን እግዚአብሔር አምላክ በጤና ይጠብቅልን፣ እናመሰግናለን። ለቤተ ክርስቲያን ሕንፃ ከጅማሬ እስከ ፍጻሜ በጉልበት ስራ በመሳተፍ ቦታውን በመስጠት የግንባታ ቁሳቁሶችን በማቅረብና ገንዘብ በማዋጣት የድርሻቸው ለተወጡ የተንቤል ቅዱስ መርቆሬዎስ ቤተ ክርስቲያን ምዕመናን በሙሉ እግዚአብሔር ያክብርልን። የግንባታው ስራ ሙሉ በሙሉ ኃላፊነት ወስዶ የሰራው የማኅበረ ቅዱሳን ጅንካ ማዕከል አባላት ሲሆኑ እነሱንም እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን። ስለዚህ እዚህ ቤተ ክርስቲያን በጋራ እንደሰራን ሁሉ ሌሎች አብያተ ክርስቲያናትንም ተባብረን መስራት ይኖርብናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
በመርሃ ግብሩ ላይ የጥንቁልና ስራቸውን በመተው ይጠቀሙበት የነበረውን ቦታ ለቤተ ክርስቲያን መስሪያነት የሰጡት አቶ ጫቅሺ ወላኬዞና ባለቤታቸው ከማኅበረ ቅዱሳን ዋናው ማዕከል ካባ ተበርክቶላቸዋል።
ደረሰን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዲሁም ደግሞ ለባለቤታቸው ለወይዘሮ ውሮ ማሞም እንዲሁም የተዘጋጀውን ስጦታ ካባ እያለበሱ ነው። አባታችን አመስግኑ እግዚአብሔርን እስቲ።
አንዲት ናት ቤተ ክርስቲያን፣ አንዲት ናት።
እንግዲህ አሁን ደግሞ የምገኝበት ይህ ቦታ ከዚህ ቀደም ምናልባት ተመልክታችሁት ሊሆን ይችላል በሰራ ነው አንድ ፕሮግራም። ይህ ቦታ እንግዲህ ከፍተኛ የጥንቆላ ስራ ሲሰራበት የነበረ ቦታ ነው። ደም ሲረጭበት የነበረ ቦታ፣ ሰዎች እርቃናቸውን ራቁታቸውን ሲገቡበት የነበረ ቦታ ነው እና እዚህ ቦታ ደግሞ ሰፋ ብሎ እንደዚህ የምትመለከቱት አዳራሽ ነው። ልክ እንደ ግብር ቤት ሰዎች ያመጡትን ስለትም ይሁን ምን ያመጡትም እዚህ ቦታ አምጥተው ነው በርካታ እንግዲህ በእነሱ አስተምሮ መሰረት ትምህርት አግኝተው የሚመለሱት ወይ ደግሞ ቀጠሮ የሚቀጠርለትም ሰው ካለ እዚህ ቦታ ላይ ይመጣል። እንግዲህ ቀጠሮ ተቀጥሮለት ቀጣይ ጊዜ ይመጣል። ይህ ቦታ ላይ አንዳንድ የአካባቢው ሰዎች እንደነገሩን ከአዲስ አበባም ጭምር እንግዲህ በርካታ ኪሎ ሜትሮችን ተጉዘው መጥተው ወደ 700 የሚሆን ኪሎ ሜትር መጥተው እዚህ ቦታ ላይ ያስጠነቁሉ እንደነበሩ፣ በትዳር ጉዳይ፣ በጋብቻ ጉዳይ በርካቶች እዚህ ቦታ ይመጡ እንደነበር እንግዲህ ከዚህን ቀደም በሰራነው ዘገባ ተመልክተናል።
የተለያዩ ቦታ ከአዲስ አበባ ጭምር ተጉዘው ትላንትና በቅርብ ማለት ነው ከአዲስ አበባ ሁለት ወጣቶች መጥተው እኔን አይቶ የደነገጡበት ሂደት አለ።
በመከታተል ላይ የምትገኙት ግብረ ሐዋርያትን ነው። ከፍ ብለን ደግሞ ቤተክርስቲያኑ የተሰራበት ቦታ አለ። እዛ ሄደን አንዳንድ ሰዎችን የበዓሉ ድባብ ምን ይመስላል፣ ቤተክርስቲያኑ በመሰራቱ ምን ስሜት ፈጠረላቸው የሚለውን እንዲሁም ደግሞ ራሳቸው አስጠንቋይ ጠንቋይ የነበሩትን ጋሽ ባሻ ጫቅሺ ወላኬዞንም ከነ ባለቤታቸው ቆየት ብለን የምናናግራቸው ነው የሚሆነው። አብራችሁን ትቆዩ እንጋብዛለን። የምትከታተሉት ግብረ ሐዋርያትን ነው። መልካም ቆይታ።
ባዕድ አምልኮ ሲያስመልኩ የነበሩ አባት ወደዚህ እምነት ስለመጡ፣ ቦታቸውንም ደግሞ ለአገልግሎት ስለፈቀዱ፣ የሚሰራ አካል ካለ ቤቴን እኔም ለቤተ ክርስቲያን መስጠት እፈልጋለሁ ባሉ መሰረት ማህበረ ቅዱሳን ጂንካ ማዕከል ከዋናው ማዕከል ጋር በመነጋገር ይሄ ቤተ ክርስቲያን እንዲህ በአማረ መልኩ እንዲገነባ ተደርጓል ማለት ነው። ይሄም የትምህርትና ሐዋርያ አገልግሎት ተደራሽነት ከማድረግ አንጻር እዚህ ያሉት ማህበረሰብ በአጠቃላይ አብዛኛው አህዛብና ባዕድ አምልኮ ያመልክ ስለነበረ እነዚህንም ለማምጣት ወደዚህ ቤተክርስቲያን ልጆች ለማድረግ እንግዲህ ቀደሜ እንደነገር በመመለሳቸው ብዙ ሰዎች ዛሬም አይታቸዋል። ብዙ ሰዎች ተጠምቀዋል። ከዚህ በፊትም እንደዚህ የተጠመቁ ነውና ያው ትምህርትና ሐዋርያ አገልግሎታችንን ለማሳለጥ እንደዚህ አይነት ቤተክርስቲያኖችን በእንደዚህ አይነት ቦታ ላይ ለመስራት ተገቢ ሆኖ ስለተገኘ ይህንን ቤተክርስቲያን ለመስራት አቅደን እቅዳችንም እግዚአብሔር አምላክ ክንውን አድርጎልናል ማለት ነው።
ከዚህ በፊት እዚህ ቤተ ክርስቲያን አልነበረም። ሰው ሲሞት እንኳን የሚቀበረው የውባመር ጊዮርጊስና የትነበርሽ ማርያም ነው የሚቀበረው ሰው። እዚህ ቦታ ላይ ሽማግሌው ያው በጥንቆላ ነው የሚሰሩት። ከዛ በኋላ ቦታውን ለቤተ ክርስቲያን ሰጣለሁ ብለው ተናገሩ። መጀመሪያ ይህንን ነበር ያማከሩኝ። ከዛ እሺ ብዬ ተቀበልኩ። ነጀ ለቄሱ ነገርኳቸው። ከዛ በኋላ ይሄ ቦታ እንዲሆን ተደረገ። እዚህ ቦታ እንዲሰራ ምክንያት የሆኑት እሳቸው ናቸው።
መምህርት አማረች የአቶ ጫቅሺ ወላኬዞ ልጅ ነች። አባቷ ከዚህን ቀደም በጥንቁልና ሕይወት ውስጥ መቆየታቸው እንዳሳዘናትና አሁን አባቷ ሙሉ በሙሉ ወደ ክርስትና ሕይወት ተመልሰው በማየቷ ደስተኛ መሆኗን ትናገራለች።
ስሜ አማረች አዴ ይባላለሁ። የመጣሁበት ከሀመር ወረዳ ከድመካ ነው። በጣም ነው ደስ ያለኝ። በጣም አንደኛ የኔ አባት ነው ለዚህ ቤተ ክርስቲያን አንደኛ አስተዋጽኦ ያደረገ ያለውም ደግሞ አባቴም ከዚህ በፊት የነበረበት ሃይማኖት አልነበረውም። ጣዖት ያመለከ ነበር የሚኖረው። ግን ከዛ ውስጥ ወጥቶ ዛሬ ቤተ ክርስቲያን በደጁ ላይ አሰርቶ እንዲህ አይነት ህዝብ ተሰብስቦ ይሄ ሁሉ ከየትም ከየትም ሀገር በአራቱም አቅጣጫዎች ያሉት ህዝቦች ሁሉ መጥተው ይህንን ታቦት አክብሮ በመሄዳቸው በጣም ደስ ብሎኛል። እዚህ አሁንም ወደፊትም ከዚህ የበለጠ ነገር አባቴ ጥሩ ቦታ ላይ እንዲደርስ ቆርቦ እንዲኖርልኝ ነው የሚመኘው። ብዙ ሰዎች ይመጡ ነበረ እዚህ ቦታ ላይ። እኔ ልጅ ሆኜ በጣም ነበር አባቴን የምቃወመው። ለምን እኔ ያደግኩት በክርስትና ነው። አባቴ የተወለደበት ቦታ በጣም ገጠር ነው። ያሳደገኝ አባቴ አቶ አዴ ገብረ ይባላል። ሞተዋል። አፈሩን ገለባ ያርግላቸው። እኔም በክርስትና ሃይማኖትን ያሳደጉኝ። በጣም በቃ አባቴ ጋር እመጣለሁ። አባቴን በጣም ነው የምወደው በእውነት በጣም አሁንም በጣም ወደዋለሁ። ግን በሚሰራቸው ስራዎች እቃወመዋለሁ። አባቴ ለምንድን ነው እንዲህ የምታደርግ? ልጄ እኛ የዘር ነው ከዘር ዘር ተዋርዶ መጣ ስለሆነ ነው የሚሰራው። ይህንን ደግሞ ካልሰራው እኔን ያመኛል ይላል። ተው እስቲ ብተው እንደ ያም ይሁን አዎ ያመኛል። እውነት ስለሚያምነው ስለሚያመልከው ያመዋል። ተዋለሁ ስል ወይ በአፍንጫው ደም ይመጣል ወይም ጸጥ ጸጥ አድርገዋል፣ ይገለዋል፣ ገለው አድነዋል። እንደዛ ያደረገ ያደረገ እግዚአብሔር በእውነት ወደ ራሱ ስላመጣው ስል በራሱ ህልም በሱ ታይቶ እንዲህ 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 እኔን ነው ቀድሞ አማከረው። ልጄ እንዲህ እንዲህ አይነት ነገር ላደርግ ነው፣ ለቤተ ክርስቲያን ቦታ ሊሰጥ ነው አለ። ስጥ ነው አልኩት። ለቤተ ክርስቲያን ሊሰጥ ነው? አዎ ስጥ። ለሰው እንኳን የሰጠ አይደለም ስጥ ለቤተ ክርስቲያን ስል እውነት በእርግጥ እዚህ ቦታው ላይ እኔ አልተገኘውም። እንትኑ መሰረት ድንጋይ ሲደረግ ስራ ነበረኝ። ስራ ቦታ ላይ እንዲህ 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 ተብሎ በቴሌቪዥን ሲተላለፍ ትኩር ብዬ ነው ያየሁት። ሳይ አቶ ጫቅሾ ላኬዞ እንደዚህ እንደዚህ ሲባል በጣም በእውነት ከመጠን በላይ በቃ ያስደስተኝ። በቃ እውነት የኔ አባት ወደ ሰው ተቀየጥ ነው እንዳልኩት። በቃ ወደ አኑ ሩጬ እንግዲህ ከድመካ ጂንካ 100 ኪሎ ሜትር ነው እናቴ ጋር ነው የመጣሁት፣ የክርስትና እናቴ ጋር። እዬ እዬ ነው የምንላት። እዬ ባሻ እኮ እኔ ባሻ ነው የምለው፣ ባሻ እኮ ወደ ኦርቶዶክስ አዎ ልጄ እኔም ደስ ብሎኛል ብላ እኔና እሷ ተቃቅፈን አልቅሰን በእውነት አልቅሻለሁ። በቃ የእሱ መመለስ ከደስታ ብዛት የተነሳ አለቀስኩ።
ጉድሪ ዋርዶ ኖዲ ዶግደ ኖዲ ዶግዳ ክንታ ኖዲና ማቲ ቆሰግርን ከየ።
አቶ ጫቅሺ ወላኬዞ ከዚህን ቀደም ቦታው ጫካና የአራዊት መኖሪያ እንደነበረና እሳቸውም በተደጋጋሚ ይታመሙ እንደነበር በማስታወስ ወደ መንፈሳዊ ሕይወት ከተመለሱ በኋላ ግን ከሚያሰቃያቸው ሕመም መዳናቸውን ይናገራሉ። ባለቤታቸው ወይዘሮ ውሮም የዛሬዋን ቀን በማየታቸው መደሰታቸውን ነግረውናል።
አሁን ደስታን የሰማው ድሮ ይሄ ጫካ ነበረ፣ ዋሻ ነበረ፣ እባብ አለ፣ ነብር አለ። አሁን ይሄን ትቴ አምላክ መጡ። አሁን ይሄን የመሰገነ ነው። ታመ ነበር፣ ድኛለሁ አሁን። አዎ፣ ድኜ ያው ሰጠው። የካህናት ቤት እንደገና ይኸው መሰረት ጀምሬያለሁ። እንግዳ ቤት።
ያነ እኛ ብቻችን እዚህ በምንኖረው ጊዜ እኛ ሰዎች ያሉት እዚህ አገር ውስጥ ያሉትም አሉ እና ዘላን ያባርራቸዋል። ዘላኖች እዚህ የመጡ ሰው የገደሉ ሲረብሹ ጫካም ሄደን አድረናል። ቤታችን ጥለን እዛች ጋር ጎርር የሚባል አገር አለ። እዛ ሄደን ተደብቀን አድረን ጠዋት ደግሞ ሰው ከወጣ ወዲህ መጥተን እዚህ ጋር እናርፋለን። እንዲህ ያደረግን አንድ ደግሞ እሳት ቅድምም አስቀምጫለሁ። እሳት ሰደድ ይመጣል ከበረሃ። ይሄ እሳትም እኛን የሚያጠቃ እኛ ላይ መጥቶ እዚህ ሳር ሰው ህዝብ ወጥቶ ከኛ ያው እሳቱን ያጠፋሉ። ያ እንዲህ ያደረግን ያለን ከዛ ደግሞ ሰው አንዳንድ አንዳንድ ከኛ በታች በኩል የመጡ እየገቡ እየገቡ እስከ ዛሬ ሰው በሰው በመሆናችን አንድ ደግሞ ቤተሰባችንም አንድ ላይ ተሰብስበን መኖራችን ሁለት ነገር እነዚህ ደስ ደስ ለእኔ ይሰማኛል። በጣም የበለጠ አሁን በሃይማኖታችን ታቦት መጥቶ እኛ ጋር በማረፉ በጣም የበለጠ ደስታ ይሰማኛል። ይሄ ነው ደስታ።
እሷ ሰባት ልጆች ይወልዷለች። እሷ አሁን ከዚህ እኔ ጋር መጣሁ። ጅንካ ነበረ። ከዚህ እኔ ጋር መጣሁ። አብረን ኖረን እንግዳ ሲመጣ ቡና ይፈላል። እንግዳ ሲመጣ ቡና ይፈላል። እምቢ አይልም። በዛን ይሄ ነው የኛ ኑሮው።
እዚህ ቦታ ላይ የአምልኮ ባዕድ ሲመሩ ሲያስተባብሩ የጥንቆላ ስራ ለሰዎች ከቅርብም ከሩቅም ሲመጡ ለነበሩ ሰዎች ሲሰሩ የነበሩ አቶ ባሻ ጫቅሲ ወለኬዞ እዚህ በዚህ በስር በኩል የምናየው ዋሻ ውስጥ በመግባት የጥንቆላ ስራ ይሰሩ ነበረ። እንደዚሁ ደግሞ መስዋዕትን ለአጋንንት ወይም ለባዕድ አምልኮ መስዋዕትን ይሰዉበት የነበረ አካባቢ ነው ማለት ነው። እንግዲህ እዚህ አካባቢ ከሩቅ ከአዲስ አበባ ጭምር ቀረብ ካለ ከዚህ ከደቡብ የሀገራችን ክፍል ግን እነዚህ ከአካባቢ ሰዎች እየመጡ የሚያስጠነቁሉበት ራዕይ የሚያሳዩበት የነበረ ቦታ ነው። ነገር ግን እግዚአብሔር በፈቀደ ጊዜ እኚህ ሰውዬ ተጸጽተው ተምረው ወደ ክርስትና በመመለሳቸው እዚህ ቦታው ላይ ቤተክርስቲያን መስራት በማስፈለጉ በማህበረ ቅዱሳን የጂንካ ማዕከል ከዚህ ከጋዘር ወረዳ ማዕከል ጋር ሆኖ ለዋና ማዕከል ባቀረበልን ጥሪ መሰረት 2014 ዓመተ ምህረት ወርሃ ጥር ላይ አይዚዚ እንዲ እንዲ የሚባለው ደቡብ አሪ ወረዳ ተንቤል አካባቢ ባሻ ጫቅሺ ወለኬዞ የሚባሉ አሁን የቤተክርስቲያን ልጅ የሆኑ ከዛ በፊት ግን በባዕድ አምልኮ ሲመሩ የነበሩ በጥንቆላ ይተዳደሩ የነበሩ ባዕድ አምልኮ አስመላኪ የነበሩ ሰው ወደ ክርስትና መመለሳቸው ብዙ ሰዎች ወደ ቤተክርስቲያን መጥተዋል እና እዛ አካባቢ ቤተክርስቲያን መትከል ይኖርብናል። ያ ድሮ የአጋንንት የሚጠራበት የነበረውን ቦታ ስመ እግዚአብሔር እንዲጠራበት ማድረግ ይኖርብናል። ስብሐተ እግዚአብሔር የማይደርስበት የነበረው ቦታ ስብሐተ እግዚአብሔር እንዲደርስበት ሰዎች ከአጋንንት ስርዓት ወጥተው ስመ እግዚአብሔር እንዲጠሩ ማድረግ ይኖርብናል። ስመ እግዚአብሔር የሚጠራበት እግዚአብሔር የሚመለክበት ቦታ ሊሆን ያስፈልጋልና ቶሎ ዋናው ማዕከል የስብከተ ወንጌልና ሐዋርያዊ አገልግሎት ዲፓርትመንት ቤተክርስቲያን ህንጻ ብትሰሩ ብለው ባቀረቡልን ጥሪ መሰረት እኛ ወርሃ የካቲት 2014 ዓመተ ምህረት እዚህ መተናል። ማለት መተን እሳቸውን አግኝተን ቦታውን ቃኝተን አስፈላጊነቱን ሁሉ ካየን በኋላ እንግዲህ ከሚመለከታቸው የቤተ ክህነቱ ኃላፊዎች ጋር በመሆን በማህበረ ቅዱሳን የጂንካ ማዕከል ዋናው ማዕከል የስብከተ ወንጌልና ሐዋርያዊ አገልግሎት በመሆን ዲዛይን ተሰርቶ እንግዲህ 2015 ዓመተ ምህረት የግንባታ ስራው ተጀምሮ እግዚአብሔር መልካም ፈቃዱ ሆኖ አሁን በዚህ ዓመት ወርሃ ጥቅምት ላይ ዛሬ ጥቅምት 25 2017 ዓመተ ምህረት ቅዳሴ ቤቱ እየተከበረ ይገኛል ማለት ነው።
ሁኔታው ፈታኝ የነበረ ያው ስመ እግዚአብሔር የሚጠራበትም አልነበረም። ሰው ሁሉ እንደ አንድ አምላክ ያው አይተው ሲያመልኩ ነበረ። እንግዲህ መቼውንም እግዚአብሔር አምላክ ስራው ግሩም ድንቅ ነው እና ይህንን ቦታ ለዚህ ቦታ ደረጃ እንድንደርስ ያው ረድቶናል። ቤተክርስቲያን ጸሎት እንደምናደርገው እዚህ ቦታ ላይ ተስለው ይሄዱ ነበር። አሁን ላይ ያ እግዚአብሔር አምላክ ያው ከሁሉ በላይ አዋቂ ነውና እኛም ያው ለእግዚአብሔር ስናመለክት እግዚአብሔርም ምላሹን ሰጥቶናል። እሳቸውም ቃል ገብተው ይኸው ህንፃ ቤተክርስቲያኑ ተሰርቶ ለዚህ ክብር በቅተናል። እሳቸውም እንግዲህ እግዚአብሔር ፈቅዶ ልቦናቸው ሙሉ በሙሉ መልሰው የቀድሞ ስራቸውን እየተጸየፉ ነው። በቃ ካለማወቅ የተነሳ ሲያደርጉ እንደነበሩ በቃ እያወገዙት ነው። አሁን መንኩሰው ጥሩ ህይወት ይዘው ለመሄድ ያው እያቀዱ ነው ያሉት ማለት ነው።
የእግዚአብሔር ፍቃድ ሆነና በዚህ የጥንቆላ ሥራ ሲሰራበት በነበረው ቦታ ላይ የቅዱስ መርቆሬዎስ ቤተ ክርስቲያን አገልግሎት በመጀመሩ ከዚህም ቀደም የቅድመ ጥምቀት ትምህርት ሲማሩ የነበሩ 275 አዳዲስ አማንያን ሥርዓተ ጥምቀት ፈጽመው ወደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሲቀላቀሉ ተመልክተናል።
አንዲት ናት ቤተ ክርስቲያን፣ አንዲት ናት፣ አንዲት ናት ቤተ ክርስቲያን፣ አንዲት ናት። ቋንቋና ዘር ቀለም አይነጣጥሏት፣ ክርስቶስ በደሙ የመሰረታት ቤተ ክርስቲያን አንዲት ናት። አዲስ አይደለንም ለመከራ ጉዞ፣ የወደቀ አናውቅም መስቀል ተመርኩዞ። አምላከ ቅዱሳን ከኛ ጋር ነውና፣ በርቱ ክርስቲያኖች በእውነት ጎዳና፣ በርቱ ክርስቲያኖች በእውነት ጎዳና። አንዲት ናት ቤተ ክርስቲያን፣ አንዲት ናት፣ አንዲት ናት።
ከዚህ ከላይኛው ቴምቤል አካባቢ ልጆችን እየወሰድን እንዲማሩ፣ በቋንቋቸው ሌሎችን ማህበረሰብ እንዲያገለግሉ፣ እግዚአብሔርም ስለፈቀደ ደግሞ ይህንን ሰውዬ ምክንያት አደረገና ብዙ ሰዎች እንዲመለሱ ተደርጓል። እሳቸው ባይመጡ ኑሮ እንደዚህ አይነት ብዙ ሰዎችን ልናገኛቸው አንችልም ነበርና የእግዚአብሔርን ፍቃዱ ስለሆነ እሳቸው እንዲመጡ አደረጉ። እሳቸውን ለማስተማር የተሄደበት ሂደት ብዙ ነው። ከዚህም በፊት የነበሩት ሊቀ ካህንም በሌላም interview እንደተደረገ ብዙ መስዋዕትነት ተከፍሏል። እግዚአብሔር ፈቅዶ ደግሞ እሳቸው ወደዚህ እምነት መጥተው ሌላውንም ማምጣት ችለዋል። ለዚህም ደግሞ እንደ ማህበረ ቅዱሳን ጂንካ ማዕከል በትምህርትና ሐዋርያዊ አገልግሎት ክፍል ውስጥ ስር እንዲህ ኮንትራት የሚያገለግሉ ድጎማ መምህራን አሉ። እነሱም በማስገባት ለ3 ወር ለ4 ወር እያስገባን እዚህ ቦታ ቁጭ ብለው እንዲያስተምሩ፣ ምእመናንን እንዲያገኙ፣ እንዲያገለግሉ፣ ተጠማቂያንን እንዲሰበስቡልን በማድረግ ነው እዚህ ደረጃ ላይ የደረስነው። ከዚህ በኋላ ባለውም ሂደትም እንደዚህ እናስቀጥላለን ብለን ተስፋ እናደርጋለን።
በጣም እጅግ በጣም ከመጠን በላይ መወለድን ነው አዲስ እንደተወለድን ነው የምንቆጥረው። በጣም ቀደም ብሎም አካባቢው በጣም ችግር ቦታ ነበረ። በአርብቶ አደርም በምንም ሰውም አልነበረም። አሁን የሁሉ ሰው ተሰባስቦ ይህም ቤተክርስቲያን እዚህ ጋር ማግኘቱ ከባድ ትልቅ ደስታ ነው የሚሰማው። ቀደም ብሎ አባቶቻችን የዚህ አይነት አጠገብ ቢኖር ኖሮ አብዛኛውን ከዚህ ከቤተ ክርስቲያን ሰው አይወጣም ነበረ። ቤተ ክርስቲያን በቅርበት ስላልነበረ ብዙዎቹ አሁን ዋጋ አስከፍሏል። የአሁኑ ልጆች በጠቅላላ አሁን እንደሚታዩት ያሬድ እንትኖችን ሲያሳዩ ሁሉ በጣም እጅግ በጣም በጣም ከቆየ ቤተ ክርስቲያን የበለጠ ነው። ከዚህ ይበልጥ እንግዲህ ራሱ ልጆቹ በዚህ በቤተ ክርስቲያን እየተመላለሱ ለቤተ ክርስቲያኑ ከፍተኛ አስተዋጽኦ ያደርጋል። ክርስትና ሃይማኖቱ እየተስፋፋ ይሄዳል። በጣም የተጠነከረ ነው የሚሆነው።
እንግዲህ መልእክቴ አሁን ብዙ በገጠር ውስጥ እንደዚህ በሃይማኖት የማይከታተሉ የእኛ ቤተሰቦች አሉ። የእኚህ ቤተሰቦች እንግዲህ ከቦታውም ርቀት ካለው ኢኮኖሚ ጋር ተያይዞ እንግዲህ ብዙ ርቆ ከኛም የማይገናኙ ቤተሰቦች፣ ያኝም ቤተሰብ እንግዲህ እንደ እግዚአብሔር ፍቃዱ ከሆነ ጥር ላይ ሁሉንም ሰብስቤ አብረን ይሄን ሃይማኖት ኦርቶዶክስን እንዲከተሉ ለማድረግ አስቤያለሁ።
እንግዲህ የቤተ ክርስቲያን መስራት ከተጀመረበት ጊዜ ጀምሮ በእውነት አንደኛ እኚህ ጋሽ ባሻ ጫክሽ ወለኬዞ ቦታ በመስጠት፣ የግንባታ እቃ በማቅረብ፣ የግንባታ እቃዎች ሲመጡ በመረከብ፣ የሚቀመጡበት እቃ የሚቀመጡበት ቦታ በማዘጋጀት ጭምር፣ ምእመናንን እንዲመጡ እንዲሰሩ ከማድረግ ጭምር ወጣቶች ይሄ እና ጉልህ ድርሻ ነበራቸው ማለት ነው። የአካባቢው ምእመናንም በተመሳሳይ ማለት ነው። እና የቤተክርስቲያኑ መሰራት ብዙዎች ቤተክርስቲያን እንዲመጡ ጥሪ ሲያቀርብ ነበረ። ሳይጠመቁ እንኳ በስራ ሲሳተፉ የነበሩ ሰዎች አሉ። እኛም የቤተክርስቲያኑ መሰራት ብቻ ሳይሆን ሰባኪያን ወንጌል ሊኖሩ ያስፈልጋል፣ ዲያቆናት ሊኖሩ ያስፈልጋል በማለት ከጽርሐ ጽዮን ዘተዋሕዶ አንድነት የሐዋርያት ማህበር ጋር በመነጋገር ሁለት ሶስት ሰባኪያን ወንጌል አዲስ አበባ ሄደው ለ4 ወር ሰልጥነዋል። የሰለጠኑ አሉ። ለአንድ ዓመት በስልጣነ ክህነት የሰለጠኑ አሉ። ለምሳሌ አንዱ የእሳቸው የባሻ አቅሻ ወለኬዞ ልጅ ነው። አሁንም 2017 ዓመተ ምህረት ለአንድ ዓመት ለድቁና በምናስተምረው ትምህርት ጽርሐ ጽዮን ማለት ነው ሂዶ እዛ ቦታ የገባ እየተማረ ያለ ልጅ አለ ማለት ነው። እና ሰባኪያን አሉ፣ በድቁና የተማሩ አሉ።
ይህ የተንቤል ቅዱስ መርቆሪዎስ ቤተ ክርስቲያን በዚህ ስፍራ ላይ በዚህ መልኩ እንዲገነባ ከፍተኛ አስተዋጽኦ ሲያደርጉ የቆዩት በአሜሪካን ሀገር ቨርጂኒያ የሚገኙት አቶ ብሩክ ብርሃኑና ቤተሰቦቻቸው ሲሆኑ ለዚህም የማኅበረ ቅዱሳንና የአካባቢው ምዕመናን ምስጋና የላቀ ነው።
ባሉበት እግዚአብሔር ሰላሙን፣ ፍቅሩን፣ አንድነቱን የወለዱት ልጆቻቸውን እግዚአብሔር አምላክ እንዲያሳድግልን፣ እነሱን እንግዲህ እድሜ ከጤና እንዲያድልላቸው፣ እድሜያቸውን ጎዳና እንዲያደርግልን፣ ያው ድጋፍና ክትትላቸው እንዳይለየን እያልኩ እግዚአብሔር ከነሱ ጋር ይሁን። እኛንም በጸሎት እንዳይረሱን፣ እኛም በጸሎት እናስባቸዋለን። ድጋፍና ክትትላቸው ሁሌም ያው እኛን እንዳይረሱ የሚል መልእክት አለኝ። አመሰግናለሁ።
ዛሬ እዚህ የተንቤል ቅዱስ መርቆሬዎስ እንድናከብር ያደረጉን አቶ ብሩክና ቤተሰቦቻቸውን በጣም ነው የምናመሰግነው። ቤተክርስቲያኑ ግንባታ የወሰደው 5 ሚሊዮን 141 ሺህ 887 ብር ከ34 ሳንቲም ነው። ከዛ ውስጥ 1 ሚሊዮን 750 ሺህ ብሩን ያወጡት አቶ ብሩክና ቤተሰቦቻቸው ናቸው ማለት። በዚህ እሳቸውን ቤተሰቦቻቸውን እናመሰግናለን። ቀሪውን ደግሞ ከ3.4 ሚሊዮን ብር በላይ የሆነውን ደግሞ እዛ ያሉ አሜሪካ ጋር ያሉ የስብከተ ወንጌል ቤተሰቦቻችን ምእመናን ናቸው ማለት። በእውነት እነዚህን ሁላቸውም በያሉበት እግዚአብሔር አምላክ ይጠብቅልን። የሰማዕቱ የቅዱስ መርቆሬዎስ ረድኤት በረከት ከሁላቸውም ጋር እንዲሆን በእውነት ጸሎታችን ነው፣ ምኞታችን ነው ማለት ነው። እና ልክ እንደዚህ በቤተሰብ አብያተ ክርስቲያናትን ማሰራት ይቻላል ማለት፣ ተሰባስቦ በአካባቢውም አብያተ ክርስቲያናትን ማሰራት ይቻላል ማለት። ለእኛ ትንሽ የሚሆነው ነገር ለእነዚህ ምእመናን ግን ትልቅ ተስፋ ነው ማለት ነው። በእውነት ሰዎች ደግሞ ከእግዚአብሔር ጋር ህብረት ኖሯቸው ሲደሰቱ ማየት ልክ በሐዋርያ ቅዱስ ዮሐንስ በመልእክቱ ምዕራፍ 3 ላይ ወገኖቼ በእውነት እንዲሄዱ ማየት ነው ደስታዬ እንዳለ ሁሉ ሰዎች ከእግዚአብሔር ጋር ህብረት ኖሯቸው ሲደሰቱ ከማየት የበለጠ ደግሞ ደስ የሚያስብል ነገር የለም ማለት ነውና በእውነት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ነው የምንለው። በቤተሰብ፣ በዝክር፣ በሰንበቴ ማህበር እንደ ወረዳ የደቡብ አሪ ወረዳ የስብከተ ወንጌል ማስፋፊያ ፕሮጀክት ወስደው መስራት ለሚፈልጉ አካላት በእውነት መንፈሳዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን ማለት ነው። እግዚአብሔር ይስጥልን።
እዚህ ቦታ ላይ ይሄን የመሰለ ህንፃ እንዲሰራ ገንዘባቸውን፣ ሀሳባቸውን አበርክቶ ለሰሩልን በህዝቡ ስምና በሀገሩ ስም ከፍተኛ ምስጋና አቀርባለሁ።
እሺ፣ እግዚአብሔር ይስጣቸው ለዚህ ስላደረሱኝ፣ ለዚህ እኛን ያበቃ ፈጣሪያችን አሁንም እኛን በሰላም እንዲያኖርና በሰላም ልጆቻችን አድገው ልብ እንዲከፍትላቸው ፈጣሪ ለምናለን። ምስጋና።
ክቡራትና ክቡራን ተመልካቾች፣ የዛሬውን የግብረ ሐዋርያት ዝግጅታችንን ከዚህ ከአሪና ደቡብ ኦሞ ዞኖች ሀገረ ስብከት ወደ እናንተ ስናደርስ የነበረውን ይመስል ነበር። እንግዲህ ከመርሃ ግብሩ መከታተል እንደቻላችሁት በደቡብ አሪ ወረዳ የተንቤል ቅዱስ መርቆሪዎስ ቤተክርስቲያን በዚህ መልኩ ተመርቆ የመጀመሪያ አገልግሎቱን እንግዲህ ዛሬ መስጠት ጀምሯል። ይህ ቤተክርስቲያን ተመርቆ አገልግሎት በመስጠቱም ዛሬ ከዚህ ቀደም የስብከተ ወንጌል አገልግሎት ተሰጥቷቸው ሲማሩ የነበሩ አዳዲስ አማንያን ቁጥራቸው 275 የሚሆኑ አዳዲስ አማንያን ስርዓተ ጥምቀት ተፈጽሞላቸው ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መቀላቀል የቻሉበት ዕለት ነው። እንግዲህ ይህ ዕለት ማህበረ ቅዱሳን በጎ አድራጊ ምእመናንን በማስተባበር ነው እዚህ ቦታ ላይ እንግዲህ የቤተክርስቲያን እንዲሰራ ያደረገው። ከፍተኛ አስተዋጽኦ ያደረጉልን ደግሞ በአሜሪካን ሀገር የሚገኙ የስብከተ ወንጌል ቤተሰቦች ናቸው ድጋፍ ሲያደርጉ የነበሩት። መሰል አገልግሎቶች እንግዲህ በኢትዮጵያ ክፍላት እንደዚህ አይነት አገልግሎቶች ማምለኪያ ቦታ ያላገኙ ምእመናን እንዲሁም ደግሞ ስርዓተ ጥምቀት ያልተፈጸመላቸው ምእመናን ስርዓተ ጥምቀት ተፈጽሞላቸው ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዲቀላቀሉ ማህበረ ቅዱሳን የሚቻለውን ሁሉ እያደረገ ነው የሚገኘው። እናንተም ድጋፍ ማድረግ የምትፈልጉ ከሆነ ከስር በተቀመጠላችሁ የድጋፍ መስጫ አማራጮች ተጠቅማችሁ ድጋፍ ብታደርጉ ድጋፎቻችሁ በቀጥታ የሚደርሱ ነው የሚሆኑት። ዝግጅታችን አበቃ። የመርሃ ግብሩ አዘጋጅና አቅራቢ መስፍን ጥበቡ እንዲሁም ከካሜራ ባለሙያው ዘውዱ ጥላ ጋር በጋራ በመሆን ነበር አብረናችሁ ቆይታ ያደረግነው። ሳምንት በሌላ ዝግጅት እንገናኛለን። በቸር ያቆየን።
ቤተ ክርስቲያን አንዲት ናት፣ ቋንቋና ዘር ቀለም አይነጣጥሏት። ክርስቶስ በደሙ የመሰረታት ቤተ ክርስቲያን።